አንተን ህይወት ሊያበላሹና ሊያመሰቃቅሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ካንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም። ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ። ይህ ነገር በጣም risk እንደሆነ ይገባኛል። ነገር ግን እኔ በጣም ስለምቀርቡ ምናልባት እኔን ከኔ መረዳት ካልፈለግ ከጠበቃው ጋር አገናኝቼ ያለውን ነገር እንድትረዳ ማድረግ ፈለገች ምክንያቱም ሁሉም ነገር እሱ ያስረዳል፣ ሁሉም ነገር ያውቃል።
ይችላል። እንደሚነግረው
ከሱ ጋር አንተን ማገናኘት ይችላል። ከጠበቃው ጋር ተገናኝተህ ሁሉም ነገር ማወቅና እየተሰራ ያለው ነገር እንድትረዳ ያደርጋል።
ወረቀቱ ላይ እስካሁን አልፈረምኩበትም። የማርክን መልስ እየጠበቅኩኝ ነው። ማርክ እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ።
ለአንተ በጣም ብዙ የተሴሩ ሴራዎች አሉ። አንተ ሊጎዱ የታሰቡ ነገሮች አሉ። ሊጎዱኝ ምንም አይችልም ብለህ አሁንም እንደገና በልበ ሙሉነት ትከራከረናለህ። ማንም ሊጎዳ የሚፈልግ ሰው የለም። ማንም እንትን ሊያደርገኝ አይደለም። እነሱ እኮ አይደለም ሩታ አይደለችም እኮ ይሄን ነገር እያሰበች እያቀረች አለ። እየሰማሁ ነው አይደል? ሌላ ሰዎች አሉ ሆይ ሆይ እያሉ በዚህ ነገር ብትገቢ በዚህ ነገር ብትወጪ እንትን አንተን ሊጎዱ የሚፈልጉ ሰዎች አሁን ማንን ነው እየጠቀሙ ያሉት? ሩታ ነው እየጠቀሙ ያሉት።
ሩታ ደግሞ ፍላጎቷ በዚህ ልክ መለያየትን ፍቺን ከሆነ ምንም ነገር እንትን ልል አልችልም እና እኔም የምወስነው ወደ መፈረም ነው። ግን ደግሞ
እንዴት ብዬ ልርሳሽ አልችላለይ ሆዴ፣ ልቤም ተወኝ እኔን ባንቺ ቆረበ እንዴ ምን ይሻላል አረሳሽ።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እኔ እግዚአብሔር ይመስገን። ዛሬ በጣም በከባድ ጉዳይ ነው የመጣሁት። ብዙ ነገሮችን ሊያበላሽ የሚችል ነገር ነውና ልንናገር ወይ ደግሞ ያንን ነገር የሚያስተካክልበት መንገድ ካለ አብርሃም እንዲያስተካክል ወይ ደግሞ ያንን ነገር መፍታት ካለበት እንዲፈታ ልናደርግ ነው የመጣ ነው። በጣም በአስቸኳይ ሁኔታ ነው አብርሽን አንገብግቤ አስጨንቄ የጠራሁትና ይሄም እንደዚህ ልጠራበት የቻልኩበትም ምክንያት አለኝ ራሱን የቻለ። አብርሃም ሲመጣ ደግሞ ብዙ ነገሮች እናወራለን ብዬ አስባለሁ። ቤተሰቦች ከዛ በፊት ካለ የሆነ አንዳንድ ነገር ሰላም በላቸውና።
እሺ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እኛ አለን ይመስገን። እንግዲህ ዛሬ ወደዚህ መጥተናል። ዛሬ ወደዚህ የመጣንበት ሀሳብ ያው አብርሽ ትንሽ ያለበት ሁኔታ ልክ አይደለም። እኛ እንደ አንድ ጥሩ አስተሳሰብ እንዳለው ሰው አብርሽ እንዲጠነቀቅና ማድረግ የሌለበት ነገር በዚህ ሰዓት እንዳያደርግ ልናወራው ነው። ከእዩ ጋር የመጣ ነው። እዩ በእርግጥ ጓደኛዬ ነው፣ በቪዲዮ አታውቁንም። ነገር ግን አብርሽ እና ሩታ ጋር ትንሽ የተፈጠረው ነገር ታውቃላችሁ፣ ትንሽ ደስ አይልም። እንደ የትኛውም ሰው ስትጠይቁ ነገሮቻቸው ተስተካክሎ ሰላም ቢሆንና ወዳሉበት ደረጃ ቢመለሱ እንደኔ በጣም ደስ ይለኛል። ነገር ግን አሁን ያሉበት ሁኔታ ትንሽ የሚያስጠላና ሩታም እየሄደችበት ያለው ነገር ትንሽ ልክ ያልሆነ ስለሆነ አብርሽ እንዲጠነቀቅና ማድረግ የሌለበት ነገር እንዳያደርግ ለአብርሽ ለራሱ መናገር አለብኝ ብዬ እዩን ጠርቼዋለሁ ማለት ነው።
ቤተሰቦች ያው እንደነገራችሁም ካሌባ ጓደኛዬ ነው። ከዚህ በፊት እንተዋወቃለን። ብዙ ነገሮች በቪዲዮ ተመልክታችሁን አታውቁምና ዛሬ ደግሞ ግዴታ አብርሃምን ማግኘት ስላለበትና ያ ነገር ደግሞ ለአብርሽ በጣም ወሳኝና አንገብጋቢ ነገር ስለሆነ እኔም እንደዚህ ቸኩዬ እያወራሁኝ ያለሁት አብርሃም በቃ ሰሞኑን ያለበትን ጫና ቤትም ላይ ስመለከተው የተለያዩ ቦታዎች ላይ ተገናኝተንም ሳየው በንዴት እየፈጸመ ስለሆነ ያንን ነገር ደግሞ ከብዙ ነገሮች የሚያስተጓጉለው የወደፊት ህይወቱን ሊያበላሽ የሚችል ጉዳይ ስላለ ያንን ነገር እንዲጠነቀቅና ከዛ ነገር ደግሞ እንዲወጣ ወይ ደግሞ በችኮላ ነገሮችን እንዳያደርግ ዛሬ ከካሌብ ጋር የምንነግረው ነገር አለ። ከዛ በተጨማሪ ደግሞ ያው ካሌባ አንድ የጠበቃ ዘመድ አለውና እዛ ጠበቃ ዘመድ ጋር የደረሰ ፋይል አለ። ያንን ፋይል ደግሞ ተመልክቶ ካሌባ እንደ ድንገት ሆኖ እዛ ከሰው ጋር እያወራ ምናምን እንደገና ደግሞ እንዳልከኝ እንደዛ
አዎ፣ ማለት ያው ሩታ ትንሽ ያው ክስ ላይ ነች እንደምታውቁት። የሩታ ጠበቃ ደግሞ ከኔ ጋር ትንሽ family ነን እና ከሱ ጋር አንዳንድ ነገሮች እያወራን ነበር። ስለዚህ እሱ ደግሞ አንድ ሲነግረኝ ሩታ ያጻፈችው ምናምን በጣም ብዙ ብዙ ነገሮች አሉ። ያ ነገር ደግሞ የአብርሽ ህይወት የሚያበላሽና ሁሉ ነገሩ የሚቀያየር ነው። እኔ ደግሞ የትኛውም ሰው ሲጎዳ ማየት አልፈልግም። ምክንያቱም ሰው ናችሁ፣ ለሰው ታስባላችሁ። ቢሆንና ቢስተካከል ሩታ በዚህ መልኩ ባቴ ደስ ይለኝ ነበር። ምክንያቱም የትኛውም ሰው ያጠፋል አይደለም? ሰውና ሰው እግርና እግር ይጋጫል አይደል? ነገሩን ትተው ሰላም ቢፈጥሩና ሁለታቸው ጋር ያለው ነገር እንደ መጀመሪያ ቢሆን ደስ ይለን ነበር። ነገር ግን አሁን ሩታ እያደረገች ያለው ነገር ትንሽ ይደብራል። አሁን እንደኔ ዝም ብዬ አይደለም እንደዚህ መጥቼ ላንተም ላወራ የቻልኩት። ያ የሩታ ጠበቃ ከኔ ጋር family ነን እና ያጻፈችው ያለችው አንዳንድ ነገሮች ሲያሳየኝ በጣም የሚደብርና የአብርሽ ህይወት ሊያበላሽ የሚችል ሁሉ ነገሩ ሊያመሰቃቅል የሚችል ነገር ነው። እኔ ደግሞ በዚህ መልኩ የሰው ልጅ የሆነ ነገር ላይ ወድቆ ማየት ስለማልፈልግ ከመፈረሙ በፊት እሷም መታ ነገሮች ከመጨረሷ በፊት እሱን አግኝቼ ከእሱ ጋር ማውራት አለብኝ። ነገሩንም ደግሞ ተረጋግቶ ማሰብ አለበት ብዬ አስባለሁ። አብርሽ በዚህ አጋጣሚ በእርግጥ በዚህ በአካል ተገናኝተን አናውቅም፣ ግን በሱ በኩል ላገኘው የቻልኩት በቃ ህይወቱ እንዲበላሽ አልፈልግም። በቃ እኔ በዚህ ሰዓት የማወራችሁ ህይወቱ እንዲበላሽ አልፈልግም። ቢሆን ቢስተካከል ሰላም ቢፈጥሩ ደስ ይለኛል። ነገር ግን ካልሆነ ሩታ ያመጣችው እንዲፈርምለት ያደረገችው ነገር ተረጋግቶ አንብቦ ቀስ ብሎ ህይወቱን ሊጎዳ የማይችል ከሆነ መፈረም አለበት። ነገር ግን እንደኔ ጠበቃው ሲነግረኝ በጣም ብዙ ብዙ ህይወቱን ሊያበላሽ የሚችል ነገር እዩዬ ነግሮኛል። እኔ ደግሞ እንደዚህ እንዲሆን አልፈልግም። እንዲጠነቀቅና ራሱን እንዲጠብቅ ነው ዛሬ በዚህ መልኩ የመጣሁት። እዩ
እሱንም ተገንዝበን ነው ማለት ነገ ከነገ ወዲያ ምን ላይ እንደሚደርሱ አይታወቅም። አሁን በመቸኮልም ሰው ሆይ ሆይ እያለ ከጎንሽ አለሁልሽ ከጎንህ አለሁልህ እየተባለ ብዙ ብዙ ነገሮችን እየተደረገ ይገኛል። ባለማወቅም ሆነ በማወቅ ደግሞ የተጻፈው ነገር ወይ ደግሞ ይሄ ለፍቺ የሚገባው paper ራሱ በማይሆን መልኩና እነሱን እስከ መጨረሻ ድረስ ሊያቃቀርና ሊያጣላ የሚችል ነገር ከመሆኑም አንጻር አብርሽ በንዴት የሆነ ነገር ስትለው ቢያንስ ተናዶ የሆነ ነገር ቢፈርም ያ ነገር እስከ መጨረሻ ድረስ ተበላሽቶ ብዙ ነገሮች ይቀራሉና ይሄ ደግሞ እንዳይቀር የሚፈልግበት ብዙ ምክንያት አለ። አንደኛ ነገር በውስጣቸው አንድ በቃ ምንም የማያውቅ የተፈጠረ አንድ ህፃን ልጅ አለ። ይሄንን ነገር ደግሞ እነሱ እስከ መጨረሻ ድረስ ተለያይተው እንዲለያዩ የሚያደርግ ፋይል ስለሆነ እጃቸው ላይ ያለው በማወቅም ሆነ ባለማወቅ የተጻፈው ካሌባ እንደነገረኝ ከሆነ በእርግጥ እኔ ፋይሉንም እያንዳንዱን ነገር detail አልተመለከትኩም፣ ግን ካሌባን እማውም ነው። በዛ ላይ ደግሞ ብዙ ነገሮችን አብረን ከዚህ በፊት የተመለከትን ሰው ነንና ሰው ሲጎዳ ሰው የሆነ ችግር ውስጥ ሲገባ በቃ ማየት መመልከት የማይችል ሰው ነውና ለዛም ደግሞ በጣም ትልቅ ነገር ነው ይሄ ነገር ብሎ በጣም በቃ ማለት እኔ ይሄን ያህልም እንደዚህ ቀለል አድርጌ አላሰብኩትም። ቀለል አድርጌ ነበር ያሰብኩት። እንደዚህ አብርሽን እንትን የሚል ጉዳይ ምናምን ምናምን ብሎ ሲለኝ ቀለል አድርጌ ነበር ያሰብኩት። ግን እሱ ከተናገረኝ አንፃር እኔ ሩብ percent እንኳን ለእናንተ መግለጽ አልቻልኩም። ገብቷችኋል? እዛ ጋር የተጻፈው ነገር፣ እዛ ጋር ቀረበ ያለኝ ነገር፣ ከዛ በተጨማሪ ደግሞ ዘመዱ ነው። ዘመዱም ያንን ያቀናበረበት መልኩ ነገሮችን እንዲጻፉ እንዲራቀቁ ያደረገበት መንገድ የተለየ አይነት ስለሆነ ያንን ነገር ግዴታ ለአብርሃም መናገር ብቻ ስላለብን እና አብርሃም ደግሞ ከእንደዚህ አይነት ነገሮች መቆጠብ፣ ከስሜታዊነት፣ ከመናደድ፣ ከመበሳጨት ሊበሳጭ ይችላል፣ ግን መበሳጨት limit አለው አይደለ? ሁሉም ነገር
አዎ ማለት አዎ ልክ ነህ። እኔ አሁን እንደዚህ ብዬ ስናገር ሩታ ክፉ ነች የሆነ ነገር አንዳንዴ ሴቶች አለ አይደል ስሜታቸው ልጠብቅ ይገባል። ሲናደዱ ደግሞ አንዳንዴ የሚያደርጉትን ላያውቁ ይችላሉ። ሩታ ደግሞ በእርግጥ ያለችበት ሁኔታ ትንሽ እንደ የትኛውም ሰው ለመረዳት ትሞክራለህ። ነገር ግን አንዳንዴ ዙሪያ ያሉ ሰዎች ክፉ እንድታስብ ያደርጉሃል፣ መጥፎ መጥፎ ነገር እንድትሰራ ያደርጉሃል። ያ ነገር ደግሞ ነገም ራሷንም ሊጎዳት ይችላል፣ ልጇንም ሊጎዳ ይችላል። ሲቀጥል ደግሞ ዙሪያ ላይ ያሉ ሰዎች ሊጎዳ ይችላል። አንዳንዴ ሩታ በቃ በዚህ ሰዓት ማድረግ አለበት ብዬ የማስበው በቃ እንደ ወጣት እንደተማረ ሰው ነገርን ተረጋግቶ በማሰብ ሁለቱ ብቻ እኔ የምር ብትጠይቀኝ በዚህ ሰዓት ሁለቱ ብቻ ቁጭ ብለው ቢያወሩ እና ለአብርሽ በዚህ አጋጣሚ ይሄን ልነግረው እንፈልጋለን እንዲጠነቀቅ ብቻ፣ ሌላ ምንም ሀሳብ አይደለም። ሩታ ክፉ ነች ሳይሆን ዙሪያ ላይ ያሉ ሰዎች ክፉ እንድታስብ ሊያደርጉ ይችላሉ። ያ ነገር ደግሞ መልሶ ራሷን ስለሚጎዳ እንድትጠነቀቅና በቃ የነገ ህይወቷን እንድታበላሽ ስለማልፈልግ፣ ሲቀጥልም ደግሞ አብርሽም በቃ መጠንቀቅ አለበት ብዬ ስለማምን ነው።
አሁን ደግሞ እንደነገርከኝም አንተም እኔም ደግሞ ከአብርሽ ጋር እንዳለ ሰው አብርሽን እየተመለከተ እንዳለ ሰው በጣም ስሜቱ ተጎድቷል። ምንም ነገር ቢባል ነገሮችን ለማድረግና ወደ ኋላ የሆነ አይደለ ይሄን ነገር አድርግ ከተባለ ያን ነገር ከማድረግ ውጪ ወደ ኋላ የሚልበት ነገር የለም። ሰው ስሜቱን ነክቶ የሆነ ነገር ከተናገረው ዛሬ ደግሞ አንተ እንደነገርከኝም ከሆነ የተናገርከው ነገር በጣም ከባድ ነው። ስለዚህ ይሄን ነገር ግዴታ ቃል በቃል ለኔ ነገርከኝን ነገር ለአብርሃምም እንድነግረው ፈልጋለሁ። እኔም ከአንተ በተጨማሪ አብርሽም እየመጣ ነው በነገራችን ላይ ለኔ ነገርከኝ ነገር ለሱም ትነግረዋለህ። እኔም ደግሞ በተጨማሪ በደንብ ነገሮችን ለማስረዳት እሞክራለሁ። ጓደኛችን እንደዚህ አይነት ነገር ውስጥ እንዲገባ አልፈልግም። ጓደኛዬ እንደዚህ አይነት ነገር ውስጥ እንዲገባ አልፈልግም። Wow አብርሽም መጣ። እሺ ያው ለኔ የነገርከኝ ነገር ለሱም ትነግረዋለህ። እሺ አብርሽ እንዴት ነሽ?
አብርሽ እንዴት ነህ?
እንዴት ነህ?
ሰላም
ሰላም ነው? ሰላም።
አጣደፍኩ አይደለ?
አይ ችግር የለውም።
በጣም እውነት እኔ ደግሞ ሌላ ስራ ላይ የሆነ ነገር ላይ ያለ መስሎኝ በጣም አጨናነቅኩ።
ተኝቼ ነበር ቤት። አይ ተኝቼ ስለነበረ ምንም ነገር ችግር የለውም።
አብርሽ ሰላም ነው?
ደህና ነኝ።
እንዴት ነህ?
እግዚአብሔር ይመስገን።
አለን አለን።
አብርሽ ሰሞኑ እውነት ለመናገር ያለህበት ነገር ትክክል አይደለም። በጣም emotional እየሆንክ ነው። ከሌላው ጊዜ በተለየ እየተናደድክ ነው፣ እየተበሳጨ ነው፣ ብዙ ብዙ ነገሮችን እያደረግክ ነው። ከዛ በተጨማሪ ደግሞ ይኸው አሁንም እንዳልከው እየተናገርክ እንዳለው ቤት ውስጥ ተኝተህ እየዋልክ ነው። በጣም ነገሮች እንትን እያሉ ነው ያሉት፣ እየተደራረቡ ምን እያሉ ነው ያሉት እና ደግሞ አንድ በጣም አንገብጋቢና አሁን በጣም ነገሮችን እየቸኮልክ ነው ያለው፣ እንትን እያልክ ነው ያለው። በዚህ ደግሞ ስሜታዊ የሆነ ነገሮች አንድ ነገር አንድ ስህተት ብዙ ነገሮች ሊያበላሽብህ እንደሚችል እኔም እንደ ጓደኛ ልነግርህ እፈልጋለሁ። ከዚህ በተጨማሪ ደግሞ ካሌባ ብዙ ነገሮችን እየነገረኝ ነበረ። ቁጭ አድርጎ በጣም ለረጅም ሰዓት ስናወራ ነበረ። ብዙ ነገር እሱ ይነግርሃል ብዬ አስባለሁ። ግን ለመጀመሪያ ያህል የእሱ family አንድ ጠበቃ አለና ምናልባት ሩታ ሰሞኑን አጽፋ የነበረው paper ም ከዛ በተጨማሪ ደግሞ የተለያየ የታቀደ እቅድ አለና ሩታ ምናልባትም እኔ እየነገርኩ ያለሁት እሷ በራሷ አስባው እሷ በራሷ አቅዳው ላይሆን ይችላል እያደረገች ያለችው ነገር፣ ግን ከጀርባዋ ከጎኗ አለን የሚሉ ሰዎች የተለያዩ ነገሮችን ወረቀቱ ላይም እንደገና ደግሞ በእቅድ ደረጃም በጣም ብዙ እየተቀመሩ ያሉ ቀመሮች አሉ። እነዛን ቀመሮችም ሆነ ከ reality ም ከ fact ም አንጻር እሱ የእሱ family ያኛው ያለውን ነገር ሰምቶ ስለነበረ እያንዳንዱ ነገር ቢነግርህ ደስ ይለኛል። ከዛ በተጨማሪ ደግሞ እኔም
አብርሽ በእርግጥ እኔ አሁን በዚህ ሰዓት ማለት እንደዚህ ብዬ ባልነግርህ ደስ ይለኝ ነበር። Just የሆነ ሰው ተቃራኒ መሆን ፈልጌ አይደለም፣ እንድትጠነቀቅ እፈልጋለሁ። በዚህ ሰዓት እንድትጠነቀቅ እፈልጋለሁ ስል ከምንም ተነስቼ ዝም ብዬ አይደለም። ያለህበት ሁኔታ ትንሽ ልክ አይደለም። እየተፈጠሩ ያሉት ነገሮች ደግሞ አንተ ጀርባህ ላይ የማታውቃቸው በጣም ብዙ ነገሮች አሉ። የሩታ ጠበቃ የኔ family ነው፣ ከኔ ጋር እናወራለን፣ እንግባባለን። እና በዚህ ሰዓት አንድ ነገር ልልህ ነው የምፈልገው፣ ተጠንቀቅ። ተጠንቀቅ ስልህ በዚህ ሰሞን እየመጣ ያለው የምትፈርማቸው አንዳንድ ወረቀቶች አሉ። እነዚህ ወረቀቶች ደግሞ ያንተን ህይወት ሊያበላሹና ሊያመሰቃቅሉ የሚችሉ ወረቀቶች ናቸው። እንደዚህ ብዬ መናገሬ ሚስጥር እንዳወጣ ይገባኛል። ጠበቃው ጓደኛዬንም ትንሽ ሊደብረው ይችላል። ነገር ግን ካንተ ህይወት አይበልጥም። ህይወትህ እንዲመሰቃቀል ካልፈለክ፣ እንዲበላሽ ካልፈለክ እንዳትፈርም። ብዙ የታቀደብህ ብዙ የማታውቃቸው ብዙ ነገሮች አሉ። ምናልባት ሩታ ፈልጋ ይሁን አይሁን እሱን እኔ አላውቅም። ነገር ግን ዙሪያ ላይ በጣም ብዙ ሰዎች ስላሉ ያንተን ህይወት ሊያበላሽና በጣም ሊቀይር የሚችል ነገር እዛ ወረቀቶች ላይ ተጽፏል። እዛ ወረቀት ላይ ደግሞ ከፈረምክ ህይወትህ ነው የሚበላሸው። ገባ?
አዎ፣ ግን ያው ወረቀቱን እኮ አንብቤዋለሁኝ። ከሰጠችኝ በኋላ ያለውን ነገር አንብቤዋለሁኝ። እኔ ጋር የደረሰው ወረቀት አንተ እንደምትለው አይነት ነገር አይደለም እና ከራሴ ጋር ትንሽ እየተከራከርኩኝ ነበረ። ስለ ፍቺ የሚያወራ ነገር ነው እና already ለመፋታት ያለውን ነገር ነው ፈርም ምናምን ነገር የሚለው የነበረው ማለት ነው። እና ይቅርታም እየጠየኳት የነበረው ትናንትናም ያ ሁሉ ነገር እየለፋው የነበረው ያንን ነገር ላለመፈረም እና አብረን እንድንሆን አብረን እንድንቀጥል ካለኝ ጉጉትም የተነሳ ፍላጎትም የተነሳ ነበርና ያንን ነገር ደግሞ እሷ አልፈለገችውም እኔና እሷ አንድ ላይ እንድንሆን ማለት ነውና እኔ ደግሞ ዛሬም ማርክን ልኬዋለሁኝ። ማርክ ሄዶ እንዲያወራት ያለውን ነገር ደግሞ ልቧ ለመጨረሻ ጊዜ የሚመለስ ከሆነ አንድ ጊዜ ሄደህ ጠይቃት፣ ኃላፊነቱን ወስደህ ለመጀመሪያ ለመጨረሻ ጊዜ ጠይቃትና ከዛ እኔ ወረቀቱ ላይ ፈርማለሁኝ ያልኩት ማለት ነውና ዛሬ ማርክም ሊያገኛት ሄዷል። ያለውን ነገር ከሱም አንደበት የምንሰማ ይሆናል እና ወረቀቱ ላይ እስካሁን አልፈረምኩበትም። የማርክን መልስ እየጠበቅኩኝ ነው። ማርክ እንግዲህ እንትን ካለ በኋላ የፍቺውን ወረቀት ላይ እፈርማለሁ። የፍቺ ወረቀት ሳነበው ሌላ አሁን
እኔ አሁን normal እንደዚህ ምናልባት ያለህበት ሁኔታ ይደብራል፣ ይገባኛል። ነገሩ ተስተካክሎ ወደ ነበራችሁበት ብትመለሱ የሁላችንም ደስታ ነው። ነገር ግን ሩታ በዚህ ሰዓት ብዙ ዙሪያ ላይ ሆሆ የሚሉ ሰዎች አለ አይደል? አንዳንዴ ነገርህን እንዲያበላሹ የሚያደርጉ ብዙ ወዳጅ መስለው ጠላቶች አሉ። ገባ? ለእሷ በዚህ ሰዓት የሚጠቅሙ ነው የሚመስላቸው። ነገር ግን ያ ልክ አይደለም። እኔ ይኸውልህ ጠበቃው ሲያወራኝ ብዙ አንተ ሁላ ከእንግዲህ በኋላ የሚመጣ ሌላ ሌላ ወረቀት አለ። ያ ወረቀት ራሱ አሁን አንተ ስሜታዊ ሆነ just በቃ ያለውን ነገር ለመላቀቅ ብለህ የምትፈርማቸው ነገሮች አሉ። የመጣልህ ወረቀት ራሱ በእርግጠኝነት ተረጋግተህ አላነበብከውም። ብታነባው
ምናልባት እኔ ከዛ ወረቀት በኋላ ለሚመጡ ነገሮች እጠነቀቃለሁኝ። ይሄኛው ወረቀት ግን already ስለ ፍቺና ስለ
አይ ነው አትጠነቀቅም።
እና ስለ ፍቺ
አትጠነቀቅም።
ስለ ንብረት እንኳን የሚያወራ ነገር የለውም እዛ ላይ እና ግራ ገብቶኝ ስጠይቃት በቃ ይሄ ነው ወረቀት ምናምን ነገር አለችኝ እና ከዛም በኋላ እኔ ለሚመጣ ወረቀት ምናልባት እኔ ዝም ብዬ የምፈርም ሰውም አይደለሁኝም። ምንም ቢሆን ትንሽም ቢሆን ተምሬያለሁኝ፣ ያለውን ነገር አንብቤ ምናምን ማደርግ ሰው ነኝ እና በዚህ ልክም እኔ እንትን ማለት አልፈልግም እና አሁንም ቢሆን ማወቅ ያለብህ ነገር የትኛውም ወረቀት ላይ እኔ ሳላነብ ሳልረዳው ነገሩ ሳይገባኝ አልፈርምም። ከትላንት ወዲያ የሰጡኝም ወረቀት አንብቤ አይቼው መፈረም ካለብኝ ማርቆስ ለመጨረሻ ጊዜ ሄደክ ጠይቃት። በቃ ምናልባት እኔ በአካል ሄጄ እንደዛ ስለሆንኩኝ ላትቀበለኝ ትችላለች። ተንበርክኬ ይቅርታ ጠይቃታለሁ። ከዛም ውጪ እሺ ለመጨረሻ ጊዜ ደግሞ በሱ በኩል ሞክርና ማይሆን ከሆነ እኔ ምንም መወሰነው ነገር አይኖረኝም። ቀጥታ የፍቺ ወረቀት ላይ ነው የምፈርመው። ከዛም ባለፈ ደግሞ ነገ ከፖሊስ ጣቢያ መጥሪያ የመጣበት ቀን ነውና ለነገ ነው መጥሪያውን ያመጡልኝ የነበረው። የፍቺ ወረቀት አብረው ሲሰጡኝ መጥሪያውንም አብረው ነበር የሰጡኝና ነገ ሄጄ እንትን ማለት አለብኝ ወይ መጥሪያውን ሄጄ ፖሊስ ጣቢያ እነሱ ጋር መቅረብ አለብኝ ወይንም ደግሞ የፍቺ ወረቀት ላይ መፈረም አለብኝ ማለት ነውና ያ ነገር በመሀል ለኔ ትንሽ ግራ ገባኝ።
እኔ አሁን አብርሽ ያልተረዳ ነው ማለት እኔ አሁን እነዚህ ወረቀቶች ሙሉ ሲመጡ ሩታ ክፉ ሆና የአንተን ውድቀት ፈልጋ ነው እያልኩ አይደለም። አንድ ነገር እንድትረዳ ይፈልጋል። እኔ አሁን ምናልባት በሁለታችሁ መሀል መግባት የሌለብኝ ሰው ሊሆን ይችላል። ግን ደግሞ እንዳንድ ጥሩ የሚያስብ ሰው ለወዳጁ እንደሚጠነቀቅ ሰው ይሄን ሀሳብ ምነግርህ ገባ። ክፉ አስባ ለአንተ ውድቀት ተመኝታ አይደለም ይሄን ነገር ያደረገችው። ዙሪያ ላይ በጣም ብዙ ሰዎች አሉ። እኔ አሁን ጠበቃው ሲነግረኝ እንደዚህ ብዬ አልነግርህም። በቃ በጣም ብዙ ሰዎች ከእሷ ጋር ሊያጽፉ የሚመጡ ሊያወሩት የሚመጡ በጣም ብዙ ሰዎች አሉ። ያ ነገር ደግሞ እሱ ቀስ ብሎ ነገሩን ሲያጣራ just እሷ ለእሷ መልካም መስሏታል። Just በቃ ካለው ነገር ለመላቀቅ መስሏታል። ነገር ግን ለእሷ ውድቀትና ለአንተ ህይወት መመሰቃቀል ነው ዋናው target ኡ። ይሄ ደግሞ እንዲሆን አልፈልግም። እኔ እንደ አንድ ጥሩ ሀሳቢ ሰው እንዲሆን አልፈልግም። በቃ ተረጋግታ እንድታስብ። እዩም ደግሞ ብዙ ነገር ብሏል። እኔ ከኔ በላይ እሱ ይቀርብሃል አይደል?
ምን
እንዳትፈርም በቃ የምልህ ነገር ወረቀቱ ላይ እንዳትፈርም። እኔን ስማኝና አንዴ እመነኝና በቃ ይሄን ነገር ብቻ አድርግልኝ። ወረቀቱ ላይ እንዳትፈርም፣ ሰዎችን አማክር። ባለሙያ ብዙ ሰዎች አሉ። በዚህ በጠበቃው ጓደኛዬ በኩል ራሱ የሚያውቃቸው በጣም ብዙ ሰዎች ስላሉ ተረጋግተህ አስብ፣ እንዳትፈርም ላይ ነው የምልህ። የምሬን ነው አብርሽዬ። ህይወትህ እንዲመሰቃቀል መቼም አልፈልግም። ለቤተሰብ መጥቀም ትፈልጋለህ። ብዙ ሰዎች አንተን ይፈልጉሃል። ይሄ ነገር ደግሞ ህይወትህን ያበላሻል። ስለዚህ ተረጋጋ፣ እንዳትፈርም የምልህ ነገር ይሄ ነው።
አትቸኩል አብርሽ። አንተ ባል ስንት ነገር አውርተን እንደገና አሁን ማርቆስ ይሄ ነገር መጥቶ ድንገት እንኳን እሷ የሆነ ስሜታዊ ሆና ወይ አልፈልግም ወይ የሆነ ነገር ብላ ብትል ምን ልትል ነው?
ምንም ማሰብ እንዳለብህ ታውቃለህ። እኔ አሁን ለሁሉም ነገር መልስ ማገኘው ካወራት በኋላ ነው። እንትና ማርቆስ ማለት ነው። ማርቆስ ያውራትና የሚለውን ነገር እንስማ፣ የእሱንም ፍላጎት የእሷንም ፍላጎት እንወቀው ለመጨረሻ ጊዜ። ከዛም በኋላ መወሰን ይሻላል፣ ለመፈረሙም ላለመፈረሙም ማለት ነው። አንተ እንደምትላቸው አይነት ነገሮች ወረቀቱ ላይ ደግሜ አነበዋለሁ እንዴት ገብቼ እንደዛን አይነት ነገሮች ካሉት እኔ የፈለገ ቢሆን አልፈርምም። ግን ደግሞ እንደዛን አይነት ነገር ከሌለው ሩታ ደግሞ ፍላጎቷ በዚህ ልክ መለያየትን ፍችን ከሆነ ምንም ነገር እንትን ልል አልችልም እና እኔ የምወስነው ወደ መፈረም ነው። ግን ደግሞ ከዛም በኋላ ያሉ ወረቀቶች ምናልባት አሁን እንዳልካቸው ካሌብ ከዛም በኋላ ያሉ ወረቀቶች የሚመጡ ወረቀቶች ካሉ እያንዳንዱን ነገር ለምን ብዬ ጠይቃለሁ።
እሺ ከጠበቃው ጋር ማለት እኔ አሁን ይሄ ነገር በጣም risk እንደሆነ ይገባኛል። ነገር ግን እኔ በጣም ስለምቀርቡ ምናልባት እኔን ከኔ መረዳት ካልፈለግ ከጠበቃው ጋር አገናኝቼ ያለውን ነገር እንድትረዳ ማድረግ ፈለገች ምክንያቱም ሁሉም ነገር እሱ ያስረዳል፣ ሁሉም ነገር ያውቃል።
ይችላል። እንደሚነግረው
ከሱ ጋር አንተን ማገናኘት እችላለሁ። ከጠበቃው ጋር ተገናኝተህ ሁሉም ነገር ማወቅና እየተሰራ ያለው ነገር እንድትረዳ ያደርጋል። ይህን ነገር የምትፈልግ ከሆነ ማለት ነው። እኔ አሁን እምልህ ነገር መረዳት ካልፈለግ okay፣ ችግር የለውም። ነገር ግን ከዋና ከሱ መስማት ከፈለክ እያንዳንዱ ነገሮች ማየት ከፈለክ ከሱ ጋር አገናኛለሁ። ይሄ ነገር መጥፎ ነው ይገባኛል። ነገር ግን አገናኛለሁ።
በዚህ ልክ ምን አይነት ክፋት አስባ ነው ሩታ? ቆይ
ሩታ አይደለችም፣ ዙሪያ ላይ ያሉ ሰዎች ናቸው እያልኩ ነው አብርሽዬ። ሩታ እኔ እንደዚህ ክፉ ሰው ነች አይደለችም። ላንተ መልካም የምታስብ ሰው ነች። ዛሬ እንደዚህ ባይፈጠር ላንተ ህይወት መሳካት ትልቅ ዋጋ የምትከፍል ሴት ነች ብዬ ነው ማለት። ነገር ግን ዙሪያ ላይ ያሉ ሰዎች እንደዚህ እንድትሆን አያደርጓትም። የሚሰጧት ሀሳብ ደስ የማይል ነው። ስለዚህ ይህን ነገር ከጠበቃው ጋር እዩም አለ አይደል? ይህን ነገር ማስረዳት እንችላለን። ከሱ መስማት ትችላለህ። በቃ እንድትረጋጋና እንድትጠነቀቅ ነው በዚህ ሰዓት።
አሁንም ከስሜታዊነት ውጣ፣ ከስሜታዊነት ውጣ። ከዛም በኋላ ሚልህን ስማው። እዚህ ጋር እሱ ሚልህን ነገር ሰምተህ ከዛም በኋላ ማውራት ካለብህ በጠበቃውም በኩል በምንም በኩል ያለውን ነገር መጀመሪያ አዳምጥ። አብርሽ ብቻህን እየሄድክ የሆነ ነገሮችን መጋፈጥ፣ ብቻህን እየሄድክ መጋፈጥ ምንድነው ይሄ ነገር? ብዙ ነገር ታወራለህ። ከዛም በኋላ ሄደህ ደግሞ ሌላ ነገር እንትን ትላለህ፣ ስሜታዊ ትሆናለህ። በዛ ላይ በቃ ሩታ ተቀበለችም አልተቀበለችም ያንተን ይቅርታ በማርቆስም ሄዶ አውርቷት ያለው ነገር positive ም ሆነ negative ምን አይነት ምላሽ ይኖር እዛ ወረቀት ላይ ቢያንስ ነገሮችን ሳታገናዝብና ነገሮችን በደንብ detail ሳታይ መፈረም የለብህም። በቃ አለቀ። ገብቷል። ስንት ነገር የተለፋበት ትዳር ነው አይደለ? ስንት ነገር ብዙ ነገር የተለፋበት ነው አይደለ? እዛ ነገር ላይ ምንም ይሁን አይሁንም ፈርመህ እንደገና ደግሞ divorce ማድረግ የለብህም። ፍቺ አያስፈልግም። በቃ plus ደግሞ እዛች ጋር ለአንተ በጣም ብዙ የተሴሩ ሴራዎች አሉ። አንተ ሊጎዱ የታሰቡ ነገሮች አሉ። ሊጎዱ ምንም አይችልም ብለህ አሁንም እንደገና በልበ ሙሉነት ትከራከረናለህ። ማንም ሊጎዳ የሚፈልግ ሰው የለም። ማንም እንትን ሊያደርገኝ አይደለም። እነሱ እኮ አይደለም ሩታ አይደለችም እኮ ይሄን ነገር እያሰበች እያቀረች አለ እየሰማሁ ነው አይደል? ሌላ ሰዎች አሉ ሆይ ሆይ እያሉ በዚህ ነገር ብትገቢ በዚህ ነገር ብትወጪ እንትን አንተ ሊጎዱ የሚፈልጉ ሰዎች አሁን ማንን ነው እየጠቀሙ ያሉት? ሩታ ነው እየጠቀሙ ያሉት።
ይሄ ነገር ደግሞ አንተ ልትረዳ ይገባል። አንተ ሩታን ታምናታለህ፣ እኛም እናምናታለን። ባለቤት ናት፣ የምትወዳት የምታከብራት ናት፣ የምናከብራት የምንወዳት ናት። እኛም ገብቷል። ግን እሷ አንተን መጉዳት የሚፈልጉ ሰዎች ደግሞ እሷን እየተጠቀሙ ሌላ ነገር እያደረጉ ነው ያሉት። Still እስካሁን ድረስ እኔ 100% እርግጠኛ መሆነው ነገር ሩታ እንደዚህ የምትሆንበት ምክንያት የራሷ ምክንያት ሳይሆን እነዛ ሰዎች የሚመክሯት የሚነግሯት ምን የሚሏት ነገር ነው። ገብቷል። Even አይደለም አንተ ለአንተ ይቅርና ባጠገብህ ያለን ጓደኞችን በሙሉ እያንዳንዳችንን እያሰደበ ያለው ወይ ደግሞ እኛ በሆነ ሌላ አመለካከት በሰው ዘንድ እንዲኖረን እያደረገ ያለው ሌላ ሰው ሌላ ወገን ነው እንጂ ሩታ እኛ ለእሷ መጥፎ ነገር እንደምናስብ እንትን እንደምንል ልታስብ አትችልም። 100% እርግጠኛ መሆኑ ነገር ማለት ነው። ይሄን ነገር ደግሞ አንተ ልትረዳ ይገባል።
አዎ በነገራችን ላይ በዚህ አጋጣሚ ማለት ሩታዬ በቃ እንድትረጋጊ ማለት እኔ ምናልባት አንቀራረብ ሊሆን ይችላል። ነገር ግን በዚህ አጋጣሚ እንድትረጋጊና ከነዚህ ሰዎች እንድትርቂ ነው የምፈልገው። እኔ አሁን እምልሽ ነገር በቃ ዙሪያሽ ላይ ያሉ ሰዎች በሰዓት አይጠቅሙሽም። ማንም ለአንቺ ህይወት የሆነ ነገር ብትፈጥ ቢሆንልሽ የሆነ ነገር በህይወትሽ ላይ ቢፈጠር ትተውሽ ነው የሚሄዱት ዛሬ ሆይ ሆይ ያሉሽ ሰዎች። ስለዚህ አብርሽ ነው ለአንቺ የሚሆንሽ። የምሬን ነው። ምናልባት ይሄን ላንግባባ እንችላለን። ነገር ግን በቃ ተረጋግተሽ ህይወትሽን እንድታስተካኪና ብቻ በቃ እነዚህ ሰዎች ከህይወትሽ አስወጪ፣ ለአንቺ አይጠቅሙሽም። ለሽ የምሬ ነው። በእውነት እንደ በቃ ምንም ሳይሆን ተረጋግተሽ አንቺና አንቺ ከራስሽ ጋር አስበሽበት ሌላው ተይውና ከቤተሰብሽ ጋር ቢያንስ አውሪ አላር ከቤተሰብ ሌላው ጓደኛ ይሄ ምናምን የሚባለው ተይና ከቤተሰብሽ ጋር አውርተሽ እንድትረጋጊ ነው የምንፈልገው። አብርሽ ደግሞ በቃ ካላመንከኝ ና አሁን ሄደን ጠበቃው ጋር ደውልለታለሁ፣ ከሱ ጋር እናወራ። በቃ ጠበቃው ጋር ወስጄ ላገናኝ፣ ከሱ ጋር ያለውን ነገር እንድትረዳ ማድረግ ይችላሉ። ይህን ነገር እኔ ኃላፊነት ልውሰድ።
ችግር የለውም። እኔ ነገ እንገናኝና ወይ እናገኘዋለን። አሁን እኔ መረጋጋት እፈልጋለሁ፣ ወደ ቤትም መሄድ እፈልጋለሁ እና አመሰግናለሁ። ለእኔ ማስባችሁ ስላደረጋችሁልኝ ነገር በሙሉ አመሰግናለሁ። ግን እኔ ራሴ ትንሽ መረጋጋት አለብኝ።
ተረጋጋ በእናትህ።
እንዴት ብዬ ልርሳሽ አልችላለይ ሆዴ፣ ልቤም ተወኝ እኔን ባንቺ ቆረበ እንዴ፣ ምን ይሻላል አረሳሽ።